ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ከተለያዩ የመረጃ ምንጮች ያሰባሰብንላችሁን መረጃዎች ወደ እናንተ ልናደርስ እነሆ ሰዓታችን ደርሷል። ርዕሶቹን እናስቀድማለን። ከሱዳን የተለያዩ አካባቢዎች ወደ ኢትዮጵያ ድንበር የተጠጉ የህወሓት ታጣቂዎች መኖራቸው ተሰምተዋል። እነዚሁ ታጣቂዎች በወልቃይት በኩል ነው ወደ ድንበር አካባቢዎች የተጠጉት። በታጣቂዎች መካከል በተፈጠረ አለመግባባትም ተኩስ መከፈቱ ተሰምቷል። የሱዳን መንግስት እጅም በእነዚህ ታጣቂዎች ዙሪያ ረጅም መሆኑ የተነገረ ሲሆን የዚሁ የወልቃይት አካባቢ የጸጥታ ዘርፍ ኃላፊ የሆኑት ኮሎኔል ደመቀ ዘውዱም ለውይይት ወደ አዲስ አበባ መጠራታቸው ታውቋል። ከኮሎኔሉ አዲስ አበባ ድረስ መጠራት ጀርባ ያለው ምስጢር ምንድን ነው? ወልቃይት ላይ ያንዣበበው ስጋትስ? ከሱዳን የተነሱት ታጣቂዎች መሃል የተፈጠረው አስደንጋጭ ነገርስ ምንድን ነው? የመረጃ ሰዓታችን በዝርዝር የሚተነትነው ጉዳይ ነው። የአማራ ክልል መንግስት አሁን በክልሌ ውስጥ የተሻለ ሰላምና መረጋጋት አለ ብሏል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ናቸው ይህንን የተናገሩት። ኃላፊው በዚህ ወቅት በርካታ ወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። በስፋት እንዳስሰዋለን። የሶማሌ ክልልም በበኩሉ ያለውን ነባራዊ ሁኔታ አስመልክቶ መግለጫ አውጥቷል። በዚህም ከሰሞኑ በክልሉ ውስጥ በተፈጠሩ አሳሳቢ ጉዳዮች ዙሪያ የክልሉ መንግስት ያለውን አቋም ግልጽ ያደረገ ሲሆን ሕግና ስርዓትን ተላልፈዋል ያላቸውንም አካላት አስጠንቅቋል። ተጨማሪ መረጃ ይዘንበታል። በጠላፊዎች እጅ የገባውን የዋልታ ፌስቡክ ገጽ አስመልክቶ ኢንፎርሜሽን መረብ ኤጀንሲ በዛሬው ዕለት ማብራሪያ ሰጥቷል። በዚህም ወቅት ከጉዳዩ ጋር ግንኙነት ስላላቸው አካላት የሰጠውን ማብራሪያ በመረጃችን ውስጥ አካተናል። ውድ የአርማቲዩብ ቤተሰቦች፣ ከመረጃችን ጋር አብራችሁን ስትቆዩ ቻናላችንን share፣ like እና subscribe ማድረጉንና የደውል ምልክቱን መጫኖን አይዘንጉ እያልን በቀጥታ ወደ ዝርዝር ዘገባዎቻችን እናልፋለን። ሱዳንን ከኢትዮጵያ ጋር በሚያዋስነው የወልቃይት አካባቢ ሱዳን ውስጥ የሚገኙት የህወሓት ታጣቂዎች ወደ ድንበር መጠጋታቸው ታወቀም። በሱዳን የተለያዩ አካባቢዎች ስልጠና ሲወስዱ የነበሩት እነዚሁ ታጣቂዎች የሱዳን መንግስት ባመቻቸላቸው ተሽከርካሪ ነው ወደ ድንበር የተጠጉት። ይህ የታጣቂዎቹ እንቅስቃሴ በኢትዮጵያ መንግስት በኩል እንደተደረሰበትና ክትትል እየተደረገበት እንዳለም ታውቋል። በአካባቢው ያሉ የመከላከያ ልዩ ኃይልና የሚሊሻ አባላትም ሁኔታውን እንደሚያውቁትና ጉዳዩን በአይነ ቁራኛ እየተከታተሉት እንደሆነ ነው መረጃዎች የሚጠቁሙት። ከእነዚሁ ታጣቂዎች መካከል በመሃላቸው በተነሳ አለመግባባት ምክንያት እርስ በርስ ተኩስ በመክፈት 11ዱ መገደላቸውም ታውቋል። ለመታኮሳቸው ምክንያት ተደርጎ የተወሰደውም ውስጣችን የብልጽግና ሰላይ አለ በማለት እንደሆነም ታውቋል። ከዚህ ቀደምም የእነዚሁ ታጣቂዎች አባል የነበሩ ሰዎች የጦርነቱ ሁኔታ ሳያምራቸው ሲቀር ግማሹ ወደ ሶስተኛ ሀገር መሰደዳቸው፣ አንዳንዶችም ደግሞ ለመንግስት እጅ መስጠታቸው ይታወቃል። ይህ በእንዲህ እንዳለ በወልቃይት የሚገኙት የሰሜን ምዕራብ ጎንደር ዞን ምክትል ዋና አስተዳዳሪና የሰላምና ደህንነት መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ወደ አዲስ አበባ ከተማ ተጠርተዋል። የተጠሩበት ምክንያትም ከህወሓት ጋር ተጀምሯል ከተባለው ድርድር ጋር በተያያዘ ጉዳይ ሊሆን እንደሚችልም ተገምቷል። በሚስጥር እየተደረገ ነው በተባለው ድርድር ላይ ወልቃይት ዋነኛ የመነጋገሪያ ርዕስ ልትሆን እንደምትችል በመገመት ኮሎኔሉ የተጠሩት ከዚሁ ጋር በተያያዘ ጉዳይ ነው የሚሉ ጭምጭምታዎችም ሚዛን ደፍተዋል። ከዚህ በተጨማሪም በወልቃይት የሚኖሩ ትግራውያን በተመለከተም ውይይት ሊኖር እንደሚችል ተገምቷል። ጠቅላይ ሚኒስትሩ ከዚህ ቀደም በአደባባይ እንደተናገሩት ስርዓተ መንግስት ኢትዮጵያ ውስጥ ከተጀመረበት ዘመን ጀምሮ ወልቃይት ከጎንደር ክፍለ ሀገር ውጭ በየትኛውም ግዛት ተዳድሮ አያውቅም ማለታቸውን በመጥቀስ ህዝባችን የታገለው በጉልበት የተነጠቀውን ለማስመለስ እንጂ ያልነበረ አጀንዳ ፈጥሮ ከወራሪ ኃይል ጋር ድርድር ለመቀመጥ አይደለም በሚል አንዳንድ ወገኖችን ማስጠንቀቃቸውን ለመንግስት አሰምተዋል። በራያ ግንባር የተለያዩ አካባቢዎችም ህወሓት የተጠናከረ ዝግጅቱን አሁንም እንደቀጠለ ነው። በተለያዩ ስፍራዎች ላይ ምሽጎችን እየቆፈረና ወታደሮችን እያሰለጠነ ራሱን ለዳግም ወረራ እያዘጋጀ ነው። በአማራ ክልል ያለው የጸጥታ ሁኔታ በአንጻራዊነት የተረጋጋና ሰላም የሆነበት መደበኛ ስራዎችን መስራት የሚያስችል ሁኔታ መፈጠሩን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ ተናገሩ።
አቶ ግዛቸው ሙሉነህ በተለይም እንደገለጹት የአማራ ክልል የጸጥታ ሁኔታ በአብዛኛው አካባቢ በአንጻራዊነት የተረጋጋና ሰላም የሆነበት መደበኛ ስራዎችን መስራት የሚያስችል ነው። በክልሉ የተፈጠረውን አንጻራዊ ሰላም የበለጠ ለማረጋገጥ በትኩረት እየሰራም ነው። እንደ አቶ ግዛቸው ገለጻ በክልሉ የሰሜን ወሎ፣ ዋግ፣ ሰሜንና ጎንደር ሌሎችም አካባቢዎች በህወሓት ወራሪ ኃይል ተወረው በነበረበት ወቅት የህዝብ መሰረታዊ የሰላምና የመልካም አስተዳደር ጥያቄ ችግር ውስጥ ገብቶ ነበር። በአሁኑ ወቅት ከውስን አካባቢዎች በስተቀር ነፃ ሆነው መደበኛ ስራቸውን እያከናወኑ መሆኑንም አመልክተዋል። ከወረራ ነፃ በሆኑ አካባቢዎች የልማትና መልሶ የማቋቋም ስራ መስራት የሚያስችል ሰላም መፈጠሩን የገለጹት የቢሮ ኃላፊው የተፈጠረው አንጻራዊ የሰላም ሁኔታ የበለጠ በማረጋገጥ የልማት ስራዎች የሚሰሩበት ሁኔታም ተፈጥሯል ብለዋል። በአሁኑ ወቅትም የአሸባሪው የህወሓት ወራሪ ኃይል ባለባቸው አካባቢዎች ሰላም እንዲሰፍን ክልሉ በትኩረት እየሰራ ነው። በተጨማሪም የአማራ ክልል በሚዋሰንባቸው አካባቢዎች ያለውን የጸጥታ ሁኔታ በመገምገም አስተማማኝ ሰላም በክልሉ ለማስፈን እየተሰራ ነው ብለዋል። የሰላም ጉዳይ ቅድሚያ የሚሰጠው ተግባር መሆኑን የጠቆሙት አቶ ግዛቸው ሕግና ስርዓት እንዲሰፍን ለማድረግ የሚያስችሉ ስራዎች ቅድሚያ የሚሰጣቸው ተግባራት ናቸው። አሁን ላይ በክልሉ መደበኛ የሆነ የልማትና ማህበራዊ እንቅስቃሴዎች መስራት የሚቻልበት የሰላም ሁኔታ የተፈጠረበት መሆኑን አቶ ግዛቸው ገልጸዋል። እንደ አቶ ግዛቸው ከሆነ ከጦርነቱ ጋር ተያይዞ ከሰሞኑ በነፋስ መውጫ እንደተፈጠረው ሁኔታ አንዳንድ ቦታዎች ላይ ስርዓት አልበኝነት ስራ ውስጥ የተሳተፉ አንዳንድ ሌባ ቡድኖች እንቅስቃሴ እያደረጉ ነው። ይህንን መልክ ለማስያዝና በቀጣይ እንዳይፈጠር በልዩ ትኩረት እየተሰራበት እንደሆነም ገልጸዋል። የክልሉ አዋሳኝ በሆኑ አካባቢዎች ለሚፈጠሩ ችግሮችም እልባት ለመስጠት ከሰሞኑ ከክልል ርዕሳነ መስተዳድሮች ጋር ውይይት መደረጉን ያስታወሱት አቶ ግዛቸው አልፎ አልፎ የሚታዩ የጸረ ሰላም እንቅስቃሴዎች ስላሉ መልእክት ለማስያዝ ከሚሰሩ ስራዎች የትኩረት ነጥብ ተደርጎ እየተሰራ ነው። አሁን ላይ የአማራ ክልል ሰላም የሚሆንበትንና ስራዎችን መስራት የሚያስችል ሁኔታ እንዳለም ገልጸዋል። አሁን እየተከሰቱ ያሉ ችግሮች በአንድ ጊዜ የተፈጠሩ ሳይሆኑ ለዘመናት ሲከመር የመጣ ችግር ነው። ችግሩን ለመፍታት በየደረጃው ያሉ መሪዎች ሚና ከፍተኛ በመሆኑ ፈጥኖ በጋራ የማስተካከል ስራ መስራት እንደሚገባ አቶ ግዛቸው አመልክተዋል። የሶማሌ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በአሁኑ ጊዜ በክልሉ የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን አካላት እንደማይታገስ አስታውቋል። የክልሉ መንግስት ድርቁን በተመለከተ ባወጣው መግለጫ ላይ የክልሉ መንግስትና ሕዝብ ድርቅን ለመቀልበስ የሚያደርጉት ስራ ተጠናክሮ እንደሚቀጥል በመግለጽ ጸረ ለውጥ ባላቸው ኃይሎችና ለሕዝብ ደንታ የሌላቸው ሴረኛ አካላት ላፍታም አይሰናከልም ብሏል። በአሁኑ ወቅት የሶማሌ ክልል ሕዝብ የተፈጥሮ ድርቅ አደጋ እንደገጠመው የገለጸው የክልሉ መንግስት የድርቅ በመላው የሶማሌ ክልል ሕዝብ ላይ አሉታዊ ተጽዕኖችን ማስከተሉንም አመልክቷል። የክልሉ መንግስት ትኩረቱን ሁሉ ድርቁን ለመቀልበስ መዋሉን የጠቀሰ ሲሆን ከተለያዩ ወንድም ክልሎች ግለሰቦችና ድርጅቶች የተገኙ እርዳታዎችም ለሕዝብ ማድረስ ችያለሁ ነው ያለው። ይሁን እንጂ ከድርቁ ስፋትና ርዝመት አኳያ ይህ ብቻ በቂ ባለመሆኑ ለተለያዩ የሀገር ውስጥና ዓለም አቀፍ ለጋሽ ድርጅቶች ጥሪ አቅርቦ ከተለያዩ የሀገር ውስጥና ዓለም አቀፍ አካላት እርዳታ መገኘቱንም ገልጿል። የሶማሌ ክልል መንግስት አያይዞም ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራ ፈጽሞ የሚሳካ እንዳልሆነ የገለጸ ሲሆን ድርቁን ለመገልበስ የሚያደርገውን ስራ ለአፍታም በጸረ ለውጥ አካላት አይሰናከልም ብሏል። ጨምሮም ድርቁን ለመቀልበስ እያደረግኩ ካለው ርብርብ ውጪ የክልሉን የጦር አውድማ ለማድረግና ሰላምን ለማወክ ሴራ እየሸረቡ ከሚገኙ አካላትና በድጋሚ ወደ መንግስት መዋቅር ለመመለስ በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር በመታገል ስለምገኝ ይህንን በጋራ ለመመከት ሁሉም ኢትዮጵያዊ የበኩሉን ሚና እንዲወጣ ሲል ጥሪ አቅርቧል። የክልሉ መንግስት በመግለጫው ማሳረጊያ ድርቁን ለመቀልበስ ከሁሉም ሰብአዊነት ከሚሰማቸው ዜጎች ጋር በጋራ እንደሚሰራ በመግለጽ ሆኖም ለፖለቲካ አጀንዳቸው ብለው ድርቁን ለፖለቲካ መጠቀም የሚያደርጉት ሴረኞችን ግን አልታገስም ሲል አሳስቧል። ብርና ዶላር በምንዛሪ ያላቸው ልዩነት ላይ ማስተካከያ ሊደረግ እንደሚችል ፍንጭ ተሰጠም። መንግስት ብርን በየዕለቱ የማዳከሙ አሰራር መቀጠል አለመቀጠሉን ለመወሰን የዳሰሳ ጥናት እያካሄደ መሆኑ ተሰምቷል። አሰራሩ ከጀመረበት 2012 መጀመሪያ አንስቶ የአንድ ዶላር ከብር ጋር ያለው ምንዛሬ በ21 ብር ልዩነት አሳይቷል። የኢትዮጵያ ብሔራዊ ባንክ ከፍተኛ የሥራ ኃላፊን ጠቅሶ ዋዜማ ራዲዮ እንደዘገበው ብርን ከሀገሪቱ የንግድ ሸሪኮች መገበያያ ገንዘብ አንጻር እየተተገበረ ያለውን ዕለታዊ ዋጋ የማዳከም አሰራር የሚገመግም የዳሰሳ ጥናት እየተሰራ ይገኛል። በጥናቱ ላይ በመመርኮዝም ብርን በየዕለቱ የማዳከሙ ነገር ይቀጥል ወይስ አይቀጥል የሚለው ላይ ከውሳኔ ይደረሳል። ዕለታዊ የብርን ውጭ ምንዛሬ ተመን ከንግድ አጋር ሀገራት ጋር መገበያያ አንጻር በፍጥነት የማዳከሙ እርምጃ ከሁሉም የማክሮ ኢኮኖሚ መመዘኛዎች አንጻር የማያዋጣ ከሆነ ብሔራዊ ባንኩ ሌሎች አማራጮችን ለመከተል ይገደዳል ተብሏል። የኢትዮጵያ መንግስት ከ2012 ጀምሮ የሀገር በቀል የኢኮኖሚ ማሻሻያ በሚል ስያሜ እየተተገበረ ባለው የብር የውጭ ምንዛሬ ተመን አሰራር የኢትዮጵያን ብር ትክክለኛ ዋጋውን እንዲያገኝና የወጪ ንግድን ለማሳደግ ይረዳል በሚል የብርን የምንዛሬ ተመን ከንግድ አጋር አገራት ጋር ተመን አንጻር እያዳከመ መጥቷል። የምጣኔ ሀብት ፖሊሲ ባለሙያዎች የኢትዮጵያን መንግስት አካሄድ ከነ ዓለም ባንክና ዓለም አቀፉ የገንዘብ ተቋም ብድር ለማግኘት በጫና የወሰደው እርምጃ እንጂ የሀገር በቀል የኢኮኖሚ ማሻሻያ ሊባል አይችልም ሲሉ ትችት ሲሰነዝሩም ይደመጣል። በዋልታ የሚዲያ ፌስቡክ ገጽ ላይ የደረሰው ጥቃት ከአድሚኖችና ኤዲተሮች ጋር የተያያዘ ጥቃት መሆኑ ተነገረም። በዋናነት ለጥቃቱ ሁለት ምክንያቶችን ያስቀመጡት የኢንፎርሜሽን መረብና ደህንነት ኤጀንሲ ዳይሬክተሩ አንዱ ዋልታ የፌስቡክ ገጽ ዋና admin ሀገር ውስጥ ካለመሆኑ ጋር የተያያዘ መሆኑን ጠቁመዋል። ሁለተኛው ምክንያት ደግሞ የሚዲያውን የፌስቡክ account access እንደሚያደርጉት ኃላፊነት በመውሰዱ አካላት ስህተት፣ በተለይም አንዱ የፌስቡክ editor የተላከለትን አጥፊ ተልዕኮ ያለውን link ያለ ጥንቃቄ በመክፈት ለመረጃ ጥቃቱ መፈጸም ሚና እንደነበረው ተናግረዋል። ከቀናት በፊት ቃላቸውን የሰጡት የኤጀንሲው ምክትል ኃላፊ አቶ ከፍያለው ተፈራ ለዋልታ የፌስቡክ ገጽ መለጠፍ ከህወሓት ጋር ግንኙነት ያላቸውን ግለሰቦች ተጠያቂ አድርገው ነበር። አቶ ከፍያለው ችግሩ የተፈጠረው ቀድሞውኑ እንደዚህ አይነት አካውንቶች ሲከፈቱ ታማኝ ናቸው ተብለው ኃላፊነት የተሰጣቸው ሰዎች ስለነበሩ ይህን ችግር ሳያደርሱ አይቀርም ብለው የተናገሩ ሲሆን ጉዳዩ በዝርዝር ምርመራ ላይ እንደሆነም ጠቁመው ነበር። አቶ ከፍያለው ከዚህ በፊት ታማኝ ናቸው የሚባሉት ግለሰቦች ከህወሓት ጋር ግንኙነት ያላቸው እንደነበር የገለጹ ሲሆን እነሱ ናቸው እንደዚህ አይነት account እንዲከፍቱ እድሉ የሚሰጣቸው። የዚያን ጊዜ እድል ሲያገኙ account ከፍተው ይጠቀማሉ፣ ተደብቀው እዚያ ውስጥ ነበሩ። በዚህ አይነት መልኩ እንደዚህ አይነት ጫና ለማድረስ ጥረት ሲያደርጉም ነበር ሲሉ ነበር የተናገሩት። ከቀናት በፊት የተጠለፈው የዋልታ ይፋዊ የፌስቡክ ገጽ እስካሁን አልተመለሰም። ውድ የአርማቲዩብ ቤተሰቦች፣ ከእኛ ጋር በመቆየት ስለተከታተላችሁን እያመሰገንን የሰዓቱን መረጃችንን በዚህ እናጠናቅቃለን። ለቻናላችን አዲስ የሆናችሁ ሁሉ ቻናሉን share፣ like እና subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።